የመጻሕፍት ትረካ የእንስሳት አብዮት። ደራሲ ጆርጅ ኦርዌል፣ ተርጓሚ መስፍን ማሞ፣ ተራኪ ሰለሞን አለሙ። ምዕራፍ 1። የአዛውንቱ ሜዠር ህልም። አቶ ጆንስ የማኖር እርሻ ማኖር ፋርም ባለቤት ሲመሽ የዶሮቹን ቤት ቢዘጋጋም ጥንብዝ ብሎ ሰክሮ ስለነበር መሽለክለኪያዎቹን መዝጋቱን ዘነጋ። በእጁ ያንጠለጠለው ፋኖስ ግራና ቀኝ እየደነሰ በሚረጨው ብርሃን እየተመራ ሜዳውን አቋርጦ ከቤቱ ጓሮ በር ሲደርስ ቦት ጫማውን አውልቆ ገባ። ኩሽና ከሚገኘው የቢራ ማጠራቀሚያ የመጨረሻውን ብርጭቆ ቢራ ቀድቶ እየጠጣ ወይዘሮ ጆንስ ወደምታንኮራፋበት መኝታው ሄደ። የመኝታ ቤቱ መብራት እንደጠፋም በእርሻው ውስጥ ባሉት ሕንፃዎች ሁሉ ሹክሹክታና ጉምጉምታ ሆነ። አዛውንቱ ሜዠር ያልተኮላሸው ነጩ አሳማ ባለፈው ምሽት እንግዳ የሆነ ሕልም ማየቱንና ሕልሙንም በእርሻው ጣቢያ ለሚኖሩ እንስሳት ሁሉ ማካፈል እንደሚፈልግ ቀኑን ሙሉ በመካከላቸው ሲወራ ውሎ ነበር። በስምምነታቸው መሠረት አቶ ጆንስ ጥልቅ እንቅልፍ ሲወስዳቸው በትልቁ መጋዘን ይሰበሰባሉ። አዛውንቱ ሜዠር ሁሌም የሚጠራው እንዲህ ቢሆንም በይፋ የወጣለት ስም ግን የዊሊንግደኑ ቆንጆ የሚል ነበር። በእርሻው ጣቢያ በሚኖሩት እንስሳት ሁሉ የተከበረ በመሆኑ የአንድ ሰዓት እንቅልፍ አጥተው የሚናገረውን ለመስማት ሁሉም እንስሳት ዝግጁዎች ነበሩ። ከትልቁ መጋዘን በአንደኛው ጥግ ከመሬት ትንሽ ከፍ ባለ መድረክ ቢጤ በተጎዘጎዘው የደረቅ ሳር ፍራሽ ላይ ከምሰሶው አንጓ በተንጠለጠለው የሚበራ ፋኖስ ስር ሜዠር ይጠብቃቸዋል። ዕድሜው 12 ዓመት ነበር። ምንም እንኳን ከቅርብ ጊዜ ወዲህ ሰውነቱ ቢወፍርምና ክራንቻ ጥርሶቹ ተከርክመው ባያውቁም ሜዠር የአዋቂነትንና የአስተዋይነትን ገጽታ የተላበሰ አሳማ ነበር። ወዲያው ሌሎች እንስሳት እየመጡ እንደ ጎራቸው የተመቻቸ ስፍራ መያዝ ጀመሩ። አስቀድመው የደረሱት ሦስቱ ውሾች ነበሩ፣ ቡልቤል፣ ጄሲ እና ፒንቸር። ቀጥሎ አሳሞች መጡ። ከተጎዘጎዘው ሳር ፊት ለፊትም ተቀመጡ። ዶሮዎቹ በየመስኮቶቹ ደፎች ላይ ቁጢጥ አሉ። እርግቦች ከፈፎች ላይ ሰፈሩ። በጎቹና ላሞች ከአሳሞቹ ጀርባ ጋደም ብለው ማመንዠክ ያዙ። ባለ ሁለት ጎማ ጋሪ ጎታቾቹ ፈረሶች ቦክሰርና ክሎቨር ተከታትለው ደረሱ። ጸጉራማ ግዙፍ ኮቴዎቻቸው በተነጠፈው ድርቆሽ ሳር ላይ ያሉትን ደቃቃ እንስሳት እንዳይረግጡ በጥንቃቄ እየተራመዱ። ክሎቨር በመካከለኛ ዕድሜ ላይ የምትገኝ አራተኛውን ልጇን ከወለደች በኋላ የቀድሞ አካላዊ ቅርጿም ከቶም መመለስ ያልቻለች ደንዳና ሰውነት ያላት የጋማ ከብት ናት። ቦክሰር ግዙፍ እንስሳ ነበር። 18 ክንድ ቁመት ያለውና ጥንካሬውም የሁለት ፈረሶችን የሚያክል ነው። አፍንጫውን ሰንጥቆት የሚያልፈው ነጭ መስመር የሞኝ ፊት ሰጥቶታል። እንደውም ቦክሰር በብልህነት አይታማም። ይልቁንም የሚታወቀው ወላዋይ ባልሆነው ባህሪውና በጠንካራ ሰራተኝነቱ ሁለንተናዊ ከበሬታን ያገኘ በመሆኑ እንጂ። ከፈረሶቹ ቀጥሎ የመጡት ነጯ ፍየል ሙሬልና ቤንጃሚን አህያው ነበሩ። ቤንጃሚን በእርሻው ጣቢያ ካሉት እንስሳት ሁሉ ሽማግሌውና ስሜቱ የማይታወቅ ነበር። እጅግ አልፎ አልፎ ብቻ ነበር የሚናገረው። ከተናገረም ለምጸት፣ ለምሳሌ እግዚአብሔር ጭራ የሰጠኝ ዝንቦችን እንዳባረርበት ነበር። ግን በቅርቡም ጭራም አይኖረኝም፣ ዝንቦችም አይወሩኝም ይላል። በእርሻው ጣቢያ ከሚገኙት እንስሳት መካከል ስቆ የማያውቅ ብቸኛው ፍጡር። ስለምን ስቃ አታውቅም ተብሎ ሲጠየቅ የሚያስቅ ነገር ከቶም አጋጥሞኝ አላውቅም ይላል። ይሁንና በግልጽ ባያምንም ለቦክሰር ፍጹም ታማኝ ነበር። ከትንሹ የፍራፍሬ እርሻ ማዶ ከሚገኘው መለስተኛ የግጦሽ መስክ ዘወትር እሁድ ከቦክሰር ጋር ጎን ለጎን ሆነው ሳይነጋገሩ በዝምታ ሲግጡ ይውላሉ። ሁለቱ ፈረሶች ጎኖቻቸውን እንዳሳረፉ እናታቸው የጠፋችባቸው ጫጩት ዳክዬዎች ምናምን እየለቃቀሙና በሌሎች እንዳይረገጡ ግራና ቀኝ እየቃኙ ማረፊያ የሚሆን ምቹ ቦታም እየማተሩ በአጀብ ሆነው ወደ መጋዘኑ ገቡ። ክሎቨር በፊት እግሮቿ እንደ ቀለበት በከለለችላቸው ክብ ውስጥ ገብተው ከተደላደሉ በኋላ እንቅልፋቸው ይለጥጡ ጀመር። የአቶ ጆንሰን መጓጓዣ ጋሪ የምትጎትተው ቂላቂልና ቆንጆዋ ነጭ በቅሎ ሞሊ ስኳሯን በቄንጥ እያላመጠች መጣች። ከፊት ለፊት ቦታ ያዘች። ነጩን ጭራዋን እየነሰነሰች እላይዋ ላይ የታሰረው ቀይ ሪቫን እንዲታይላት ትሽኮረመማለች። በመጨረሻ የመጣችው ድመት ነበረች። ዙሪያ ገባዋን ተመለከተች የሞቀ ስፍራ ለማግኘት። ቀጥሎም በቦክሰርና በክሎቨር መሃል ተወሸቀች። ተደላድላ ተኝታ ማንኮራፋቷን ተያያዘችው። ከሜጀር ንግግር አንዲትም ቃል እንኳን አልሰማችም። እነሆ ሁሉም እንስሳት በስብሰባ ቦታ ተገኝተዋል። ከጓሮ በር የወፍ ማደሪያ ስፍራ ላይ ከሚተኛው ከለማዳው ጥቁር አሞራ ሙሴ በስተቀር እንስሳቱ ሁሉ ቦታ ቦታቸውን ይዘው በጉጉት በመጠባበቅ ላይ መሆናቸውን የተረዳው ሜጀር ጉሮሮውን ጠራርጎ ንግግሩን ጀመረ። ጓዶች፣ ትላንትና ማታ ስላየሁት እንግዳ የሆነ ህልም መቼም ሁላችሁም ሰምታችኋል። ህልሙን ዘግየት ብዬ እመለስበታለሁ። መጀመሪያ የምነግራችሁ ሌላ ጉዳይ አለኝ። እንደምገምተው ከሆነ ጓዶች፣ በመካከላችሁ የምቆይበት ጊዜ እየተመናመነ ነው። ከመሞቴ በፊት በተመክሮ ያገኘሁትን ዕውቀት ለእናንተ የማስተላለፍ ተልእኮ ግዴታ አለብኝ። ረጅም ዕድሜ ኖሬያለሁ። በማደሪያዬ ውስጥ ሆኜ የማሰላስልበት ብዙ ጊዜ ነበረኝ። እንደማምንበትም ከሆነ እንደ ማንኛውም በዚች ምድር ላይ በሕይወት እንደሚገኝ እንስሳ ሁሉ ስለ ሕይወት ምንነት ማለፊያ ግንዛቤ አለኝ። ልነግራችሁ የምፈልገውም ስለዚህ ጉዳይ ነው። እናም ጓዶች፣ ይህ የእኛ ሕይወት ትርጉሙ ምንድን ነው? ሐቁን እንጋፈጠው። ሕይወታችን ጎስቋላ፣ አድካሚና ዕድሜያችንም አጭር ነው። ተወልደናል፣ ግን የሚመግቡን ነፍሳችንና ስጋችንን ለማቆየት የሚችል ያህል ብቻ ነው። አቅሙ እስካለን የመጨረሻው ወዛችን እንጥፍጣፊ ድረስ እንድንሠራ እንገደዳለን። ጉልበታችን ሲዳከምና የመስራት አቅም ስናጣ አሰቃቂ በሆነ ጭካኔ እንታረዳለን። በእንግሊዝ አገር የሚኖር የትኛውም እንስሳ ከአንድ ዓመት ዕድሜው በኋላ ደስታና መዝናናት ምን እንደሆነ አያውቅም። የትኛውም እንስሳ እንግሊዝ ውስጥ ነጻነት የለውም። የእንስሳ ሕይወት የባርነትና የጉስቁልና ነው። ይህ ነው ገሃዱ እውነት። ታዲያ ይህ የተፈጥሮ ሂደት ደንብ ሕግ ሆኖ ነውን? ይህቺ የምንኖርባት መሬት ፍጡሯን መመገብና መሠረታዊ ሕይወት መለገስ የማትችል ድሃ በመሆኗስ ይሆን? አይደለም ጓዶች፣ በጭራሽ አይደለም። የእንግሊዝ አፈር ለምለም ነው፣ አየሯም ግሩም ነው። አሁን በላዩ ላይ ከሰፈርነው እንስሳትም ቁጥር በላይ በበቂ መመገብና በገፍ የማምረት ብቃት ያላት ሀገር ናት። ይህኛ የምንኖርበት እርሻ እንኳን ደርዘን ፈረሶችን፣ 20 ላሞችን፣ በመቶ የሚቆጠሩ በጎችን ሁሉንም አንደላቆና አኩርቶ ማኖር የሚችል ነው። ይህ ግን በዚህ እርሻ ላይ ለምንኖር የማይታሰብ ህልም ሆኗል። ታዲያ ለምን ይሆን በዚህ አስከፊ ሕይወት ውስጥ እየማቀቅን የምንገኘው? ምክንያቱም የላባችን አንጡራ ምርት በሙሉ በሰው ልጆች ስለሚሰረቅ ነው። ጓዶች፣ የጉስቁልናችን ሁሉ ምስጢር መልሱ ይህ ነው። በአንድ ቃል ሰው። ሰው ብቸኛው ጠላታችን ነው። ረሃብና ምዝበራን ከስሩ መንግሎ ለመጣል ሰውን ማስወገድ። ሳያመርት የሚያጋብስ ብቸኛው ፍጡር ሰው ነው። ወተት አይታለብም፣ እንቁላል አይጥልም፣ ሞፈርና ቀንበር ለመጎተት ደካማ ነው። ጥንቸል አባሮ ለመያዝ አቅም የለውም። ግን የእንስሳት ሁሉ ጌታ ነው። ወደ ሥራ ያሰማራቸዋል። እስትንፋሳቸውን የሚያሰነብት ብቻ ይመግባቸውና የላባቸውን ምርት በሙሉ ሰብስቦ ይወስዳል። የእኛ ጉልበት መሬት ያርሳል፣ አዛባችንን ማዳበሪያ ይሆናል። ነገር ግን በላያችን ካለው ቆዳችን ውጪ ምንም ንብረት የለንም። እናንተ ከፊት ለፊቴ የማያችሁ ላሞች ባሳለፍነው ዓመት ስንት ሺህ ሊትር ወተት ነበር የታለባችሁት? ለጥጃዎቻችሁ ጉልበትና ሰውነት ሊሆናችሁ የሚገባው ወተት የት ደረሰ? እያንዳንዱ ጠብታ በሙሉ በጠላቶቻችን ጉሮሮዎች ተንቆርቁሯል። እናንተ ዶሮዎች ባሳለፍነው ዓመት ምን ያህል እንቁላሎች ጣላችሁ? ከእነዚህስ መካከል ስንቶቹ ናቸው የተፈለፈሉት? የተረፉት በሙሉ ለጆንሰንና ለሰዎች ገንዘብ ለማስገኘት ገበያ ወርደው ተቸብችበዋል። አንቺስ ክሎቨር፣ በስተርጅና ሊጦሩሽና ሊደግፉሽ ይገባቸው የነበሩት የወለድሻቸው አራቱ ግልገሎች የት አሉ? እያንዳንዳቸው በአንድ ዓመት ዕድሜያቸው ተሸጠዋል። መቼም ቢሆን መቼ ከአንዳቸውም ጋር በዓይነ ሥጋ አትገናኙም። በእርሻ ለመድከምሽና ለአራቱ ግልገሎችሽ ወረታሽ ምን ሆነ? ነፍስሽን ማሰንበቻ ቀለብና ግርግም። ይህ የምንኖረው ጎስቋላ ሕይወት የሰጠንን ዕድሜ ዘመን እንኳን አጠናቀን እንድንኖረው አልተፈቀደልንም። በበኩሌ አላጉረመርምም። ከታደሉት ጥቂቶቹ መካከል አንዱ ነኝና ከ400 በላይ ልጆች ሲኖሩኝ እነሆ ዕድሜም 12 ዓመት ሆኗል። የአሳማ ተፈጥሯዊ ሕይወት እንዲህ ነውና፣ ግና የትኛውም እንስሳ በመጨረሻ የጭካኔ ቢላ ማምለጥ አይቻለውም። እናንተ ከፊት ለፊት የተቀመጣችሁ ወጣት አሳሞች በአንድ ዓመት ጊዜ ውስጥ እዚሁ እርሻ ጣቢያ የነፍስ ወጪ የነፍስ ግቢ የጣር እሪታ የምታሰሙበት ወቅት ይመጣል። ከእንዲህ ያለው መዓት ለመታደግ አሳሞች፣ ዶሮዎች፣ በጎች ሁላችንም አንድ መሆን ይኖርብናል። ፈረሶችና ውሾችም እንኳን ዕጣ ፋንታችሁ ከኛ የተለየ አይሆንም። አንተ ቦክሰር፣ እነዚህ ታላላቅ ጡንቻዎችህ ኃይላቸውን አጥተው የሟሸሹ ዕለት ጆንሰን ሳይውል ሳያድር ለፈረስ አራጆች ይሸጥሃል። እነሱም አንገትህን ቀንጥሰው ስጋህን ቀቅለው ለቀበሮ ማደኛ ያውሉታል። ውሾችን በተመለከተ ግን ሲያረጁና ጥርሳቸው ሲረግፍ ጆንሰን አንገታቸው ላይ ጡብ አስሮ በአቅራቢያ ካሉት ኩሬዎች ውስጥ ወስዶ ይደፍቃቸዋል። እንግዲህ ጓዶች፣ ይህ በእኛ ሕይወት ላይ የተፈጠረው ሰቆቃ ሁሉ መሠረታዊ ምንጩ የሰው ልጆች ለመሆናቸው እንደ ብርሃን ግልጥ አይደለምን? ሰው ብቻ ከተወገደ የድካማችን ፍሬ ሁሉ የራሳችን ይሆናል። በአጭር ጊዜም ሀብታምና ነፃ ልንሆን እንችላለን። እና እንግዲህ ምን ማድረግ ይኖርብናል? አዎ፣ አቅማችንን ሁሉ አቀናጅተን የሰውን ዘር ለማስወገድ ቀን ተሌት መስራት። ጓዶች፣ ለእናንተ መልእክቴ ይህ ነው። አመጽ አምፁ። መቼ እንደሚነሳ ግን አላውቅም። ምናልባት በሳምንት ወይም በ100 ዓመት ጊዜ ውስጥ ሊሆን ይችላል። ነገር ግን ይህንን ከስሬ የሚገኘውን ድርቆሽ ሳር እንደማየው ሁሉ በእርግጠኝነት መናገር የምችለው ይፍጠን ወይም ይዘግይ እንጂ ፍትሕ እውን ይሆናል። ጓዶች፣ በአነስተኛው የሕይወት ዘመናችሁ ሁሉ ውስጥ ግባችሁ ይህ ይሁን። ከሁሉም በላይ ደግሞ ይህንን መልእክት ከእናንተ በላይ ለሚመጡት ሁሉ አስተላልፉ። የነገዎቹ ትውልዶች ትግሉን ተረክበው በድል እስኪጠናቀቅ ይታገሉ ድረስ። አስታውሱ ጓዶች፣ የዓላማ ጽናታችሁ መቼም ይሁን መቼ መላላት የለበትም። ምንም አይነት አለመግባባት ከዓላማችሁ ሊያስታችሁ አይገባም። ሰውና እንስሳ የጋራ የሆነ ጥቅም አላቸው። የአንዱ ብልጽግናም የሌላው ብልጽግና ነው በማለት የሚሰብኳችሁን ከቶም አትስሟቸው። ሁሉም ሐሰት ነው። ሰው ከራሱ ጥቅም ሌላ የሌሎችን ፍጥረታት ጥቅም አይጠብቅምና በእኛ በእንስሳት መካከል በትግላችን ውስጥ ፍጹማዊ የሆነ ጓዳዊነት ይስፈን። ሰዎች ሁሉ ጠላቶቻችን ናቸው፣ እንስሳት ሁሉ ጓዶቻችን። እዚህ ላይ ታላቅ ሁካታ ተፈጠረ። ሜጀር በሚናገርበት ወቅት አራት የደለቡ አይጦች ከጉድጓዳቸው ወጥተው በኋላ እግሮቻቸው ቁጢጥ ብለው ንግግሩን ያዳምጡ ነበር። አይጦቹን የተመለከቱት ውሾች ተፈትልከው ሲወረወሩባቸው አይጦቹ በተፈጥሮ ቅልጥፍናቸውና ፍጥነታቸው ወደ ጓዳዎቻቸው በመወንጨፍ ሕይወታቸውን ማትረፍ ቻሉ። ይህን ጊዜ ሜጀር ጸጥታ ይሰፍን ዘንድ የፊት እግሩን አነሳ። ጓዶች፣ አለ ሜጀር፣ እልባት ልንሰጠው የሚገባ ጉዳይ አለ። እንደ አይጥና ጥንቸል የመሳሰሉ የዱር እንስሳት ወዳጆቻችን ናቸው ወይስ ጠላቶቻችን? በጉዳዩ ድምፅ እንስጥበት። ለጉባኤው የማቀርበው ጥያቄ ይህ ነው። አይጦች ጓዶቻችን ናቸውን? እነሆ ድምፅ ተሰጠ። ጠቅላላ ጉባኤው በአብላጫው አይጦችም ጓዶች ናቸው በማለት ወሰነ። ሆኖም አራት ድምፅ የተምታታ ተገኘ። እነሱም የሦስቱ ውሾችና የድመት ነበሩ። በተደረገው ማጣራትም ውሾቹና ድመቲቱ በተቃውሞው በድጋፍም በሁለቱም አቅጣጫ ድምፅ መስጠታቸው ተደረሰበት። ከዚህ በኋላ ሜጀር ንግግሩን ቀጠለ። እንግዲህ ብዙም የምናገረው ነገር የለም። ሁሌም ቀዳማዊውን ግዳጃችሁን እንድታስታውሱ ነው በድጋሚ የማሳስባችሁ። ለሰው ልጅና ለድርጊቱ ጠላትነታችሁ የጸና ይሁን። በሁለት እግር የሚሄድ ሁሉ ጠላት ነው። በአራት እግር የሚሄድ ወይም ክንፍ ያለው ሁሉ ወዳጅ ነው። ከሰው ጋር በምናደርገው ፍልሚያ ውስጥ ከቶም ቢሆን የሰው ምግባሩን እንዳትወርሱ። ሰውን ድል ብታደርጉት እንኳን ምግባራቱን አትውረሱ። ማንኛውም እንስሳ በቤት ውስጥ መኖር ወይም አልጋ ላይ መተኛት ወይም ልብስ መልበስ ወይም አልኮል መጠጣት ወይም ሲጋራ ማጤስ ወይም ገንዘብ መያዝ ወይም መነገድ የለበትም። ማንኛውም የሰው ልጅ ልማዶች በሙሉ ርኩስ ናቸው። ከምንም ነገር በላይ ማንኛውም እንስሳ በሌላ እንስሳ ላይ ጭቆናን ማንሰራፋት የለበትም። ደካማ ይሁን ብርቱ፣ ሊቅ ይሁን ተራ፣ ሁላችንም ወንድማማቾች ነን። ማንኛውም እንስሳ በፍጹም ሌላ እንስሳን መግደል የለበትም። ሁሉም እንስሳ እኩል ናቸው። በመጨረሻም ጓዶች፣ ትላንት ማታ ስላየሁት ሕልም ልንገራችሁ። ያየሁት ሕልም ጭብጡ የሰው ልጅ ከጠፋ በኋላ ስለምትኖረው ዓለም ነበር። ታዲያ ይኸውላችሁ ይህ ሕልም ለረጅም ጊዜ የረሳሁትን ሌላ ነገር አስታወሰኝ። ከብዙ ዓመታት በፊት ገና ሕፃን አሳማ ሳለሁ እናቴና ሌሎች አሳሚቶች ቅላጼውንና ከስንኞቹ ውስጥ ደግሞ የመጀመሪያዎቹን ሦስት ቃላት ብቻ የሚያውቁትን የድሮ ዘመን መዝሙር ይዘምሩ እንደነበር አስታወስኩ። ያንን ዜማ በልጅነት ዘመን ልቦናዬ ባውቀውም ቅሉ ከጊዜ በኋላ ግን ከሕሊናዬ ወጥቶ ነበር። እነሆ ትላንትና ማታ ባየሁት ሕልም ውስጥ ተመልሶ መጣ። በዚህ ብቻ አልቆመም። የመዝሙሩን ቃላትም አስታወስኳቸው። አዎን፣ እርግጠኛ ነኝ የድሮ ዘመን እንስሳት ይዘምሯቸው የነበሩ ቃላት ግና ከበርካታ ተከታታይ ትውልዶች ሕሊና የጠፉ። ያንን መዝሙር አሁን እዘምርላችኋለሁ። ጓዶች፣ ድምፄ ጎርናና እና ዕድሜ የገፋ ቢሆንም እንኳን መዝሙሩን ካስተማርኳችሁ እናንተ ከኔ በተሻለ ለራሳችሁ ትዘምሩታላችሁ። የእንግሊዝ አራዊት ይባላል። አዛውንቱ ሜጀር ጉሮሮውን ጠራርጎ ይዘምር ጀመር። እውነትም እንደተናገረው ድምፁ ጎርናና ቢሆንም ማለፊያ አድርጎ ዘመረው። ዜማው ቀስቃሽነት ነበረው። ቃላቱም እንዲህ ይላሉ። የእንግሊዝ አራዊት፣ የአየርላንድ አራዊት፣ የየአገር ሁሉ አራዊት፣ ተሳተፉ የደስታዬን ምንጩን ስለ መጪው ብሩህ ዘመን። ይዘገያል ወይ ይፈጥናል፣ ያ ቀን ግን ይመጣል። ጨቋኙ ሰው ይገረሰሳል። የእንግሊዝ ምርታማ እርሻዎች እንዳሉ ለአራዊት ብቻ ይሆናሉ። ይወልቃሉ ከአፍንጫዎቻችን ቀለበቶቹ፣ ከጫንቃዎቻችን ላይ መጫኛዎቹ። ልጓምና መሰርሰሪያ ለዘላለሙ ይዘጋሉ። ግርፋትም ያበቃል፣ ጅራፎችም ጸጥ ይላሉ። አዱኛችንም ይሆናል በሽበሽ፣ ገብስና ስንዴ፣ አጃና ሳር ድርቆሽ፣ አደይ አበባና ባቄላ፣ የእህል ዘር በሙሉ ያኔ የእኛ ይሆናሉ። በእንግሊዝ እርሻዎች ፀሐይ ይወጣል፣ ውሃውም ሁሉ ይጸዳል፣ የጣፋጭ አየር ሽታ ይነፍሳል። ነፃ በምንወጣበት በዚያች ቀን ስለዛ ቀን ሁላችንም እንድከም። ፍሬውን ሳናይ እንኳን ብናልፍም ላሞችና ፈረሶች፣ ዳክዬና ዶሮዎች ስለ ነጻነት ስትሉ ሁላችሁም ጣሩ። የእንግሊዝ አራዊት፣ የአየርላንድ አራዊት፣ የሁሉም አገራት አራዊት አድምጡ፣ አሰራጩ ትልሜን ስለ መጪው ብሩህ ዘመን። ይህ መዝሙር ሲዘመር እንስሳቱን ሁሉ በሐሴት አጦዛቸው። ሜጀር የመጨረሻውን ስንኝ ከመዘመሩ በፊትም ሁሉም እንስሳት ራሳቸውን ችለው ይዘምሩት ገቡ። የመጨረሻ ደደቦች የሚባሉት እንኳን ሳይቀሩ የመዝሙሩን ዜማና ጥቂት ቃላትንም ይዘው ነበር። ብልሆቹማ ለምሳሌ አሳሞቹና ውሾቹ በጥቂት ደቂቃዎች ውስጥ የመዝሙሩን ሙሉ ስንኞችና ዜማ ሸመደዱ። ከተወሰኑ ልምምዶች በኋላ የእርሻው ጣቢያ በሙሉ የእንግሊዝ አራዊት በሚለው የተቀናጀ ዝማሬ ተናጋ። ላሞች አንቧለሉት፣ ውሾች አላዘኑት፣ በጎች አንጓረሩት፣ ፈረሶች አሽካኩት፣ ዳክዬዎች ኳካሉት። እጅግ ደስተኞች በመሆናቸውም ያለማቋረጥ 5 ጊዜ አከታትለው ዘመሩት። ምናልባትም ሌሊቱን ሙሉ ሲዘምሩ ሊያድሩ ይችሉ ነበር፣ እንዳያቋርጡ ባይገደዱ ኖሮ። አለመታደል ሆኖ የመዝሙሩ ውካታ አቶ ጆንሰን ቀሰቀሰው። ተስፈንጥሮም ተነሳ። በእርሻው ጣቢያ ቀበሮ ለመግባቱ እርግጠኛ ሆኖ ከመኝታ ቤቱ በአንደኛው ጥግ ሁሌም የሚያቆመውን ጠመንጃውን አፈፍ አድርጎ 6 ጥይት ጨለማው ውስጥ ተኮሰ። ቀለሃዎቹ ከመጋዘኑ ግድግዳ ውስጥ ተሰነቀሩ። የእንስሳቱም ስብሰባ በችኮላ ተበተነ። ሁሉም ወደ የመኝታቸው ስፍራ ተፈተለኩ። ወፎቹ ወደ የጎጆዎቻቸው ተወነጨፉ።
እንስሳቱም በየምድባቸው ተጋደሙ። ከመቅጽበትም ድፍን የእርሻ ጣቢያው በእንቅልፍ ርጭታ ተዋጠ። ምዕራፍ 2፣ አመፅ ፈነዳ። ከ3 ምሽት በኋላ አዛውንቱ ሜዠር በተኛበት ሕይወቱ አለፈች። ሬሳውም ከፍራፍሬው እርሻ ግርጌ ተቀበረ። ይህ የሆነው በመጋቢት ወር መጀመሪያ ላይ ነበር። በቀጣዮቹ 3 ወራት ውስጥ ከፍተኛ የሆነ ምስጢራዊ እንቅስቃሴ ሲካሄድ ሰነበተ። በእርሻ ጣቢያው ውስጥ ካሉት እንስሳት ለብልሆቹ የሜጀር ንግግር ስለ ሕይወታቸው ፍጹም ልዩ የሆነ አመለካከትን ሰጥቷቸው ነበር። በሜጀር የተተነበየው አመፅ መቼ እንደሚፈነዳ አያውቁም። በእነሱ ሕይወት ዘመን ውስጥ ይከሰታል የሚል እምነትም አልነበራቸውም። የእነሱ ተግባር ዝግጁ ሆኖ መጠባበቅ መሆኑን ግን በሚገባ ተገንዝበዋል። እንስሳቱን የማስተማሩና የማደራጀቱ ኃላፊነት የወደቀው አሳሞቹ ላይ ነበር። ምክንያቱም እነሱ ከእንስሳቱ ሁሉ ብልሆች ናቸው የሚል የወል ግንዛቤ ተሰጥቶታልና። ከእኒህ አሳሞች መካከል ሁለት ያልተኮላሹ ወጣቶች ከፍተኛ ታዋቂነት ነበራቸው። ስኖቦል እና ናፖሊዮን ይባላሉ። አቶ ጆንስ ለእርባታ ሽያጭ የሚቀልባቸው። ናፖሊዮን ግዙፍና አስፈሪ ገጽታ ያለው የበርካቪየር ክፍለ ሀገር አሳማ ነበር። የእርሻ ጣቢያው ብቸኛ በርካቪየራዊ ናፖሊዮን ተናጋሪ አይደለም። የሚፈልገውን ነገር በማስፈጸም ግን የተከበረ ነው። ስኖቦል ከናፖሊዮን ይልቅ ፍልቅልቅ አሳማ ሲሆን በአነጋገሩ ፈጣንና በፈጠራ ችሎታው የተሻለ ይሁን እንጂ የናፖሊዮንን ያህል ባህሪያዊ ጥንካሬ አልነበረውም። ሌሎች ተባዕት አሳሞች በሙሉ ወፋፍራምና ለምግብነት የሚዘጋጁ ነበሩ። ከእነዚህም መካከል ይበልጥ ታዋቂው ስኩለር የተባለው ክብ ጉንጭ፣ እርግብግብ ዓይን፣ ፈጣን እንቅስቃሴና ጆሮ ወጊ ድምፅ ያለው ትንሽ ወፍራም አሳማ ነበር። የሚደነቅም ተናጋሪ። በአስቸጋሪ ነጥቦች ላይ ሲከራከር ከጎን ወደ ጎን እየነጠረ ጭራውን ሽው ሽው ሲያደርግ የማሳመን ኃይል ነበረው። እንስሳቱ ስለ ስኩለር ሲናገሩ ምላሱ ጤፍ ይቆላል ይላሉ። እነዚህ ሦስቱ ስኖቦል፣ ናፖሊዮንና ስኩለር የአዛውንቱ ሜጀርን ትምህርት አስፋፍተው ይዘትና ቅርጽ በመስጠት እንስሳዊነት የሚል ስም ሰጥተውታል። በየሳምንቱ በተደጋጋሚ ምሽቶች አቶ ጆንስ ከተኛ በኋላ በእርሻው መጋዘን ምስጢራዊ ስብሰባዎች እየጠሩ ስለ እንስሳዊነት ዓላማ ለሌሎች ይሰብካሉ። በመጀመሪያ ሰሞን ብዙዎች የሚገኙት በይሁን ባይነትና በፍላጎት አልባነት ነበር። እንደውም አንዳንዶቹ እንስሳት ጌታው ወይም master እያሉ ስለሚጠሩት አቶ ጆንስ ታማኝነታቸውን እየገለጹ ይናገሩ ነበር። ወይም የሚመግበን አቶ ጆንስ ነው፣ እሱ ከሌለ በረሃብ እናልቃለን ይላሉ። አንዳንዶቹ ደግሞ ከሞትን በኋላ ስለሚፈጠረው ነገር ለምን እኛን ሊያስጨንቀን ይገባል? ወይም ይህ አመፅ መፈንዳቱ አይቀሬ ከሆነ እኛ አመፁን ለማምጣት መስራት አለመስራታችን ምን ለውጥ ያመጣል? እያሉ ይጠይቃሉ። እነዚህን ጥያቄዎች ከእንስሳዊነት መርህ የወጡ መሆናቸውን ለማስረዳት አሳሞቹ ፍዳቸውን ነበር የሚያዩት። ከሁሉም ግን እጅግ ከንቱ የሆነ ጥያቄ ያቀረበችው ሞሌ ነጯ በቅሎ ነበረች። ስኖቦልን የጠየቀችውም ለመሆኑ ካመፁ በኋላ ስኳር ይኖራልን የሚል ነበር። አይኖርም ሲል መለሰ ስኖቦል በቁርጠኝነት። በዚህ እርሻ ጣቢያ ስኳር የማምረት አቅሙ የለንም። ለማንኛውም ስኳር ላንቺ አስፈላጊ አይደለም። የቻልሽውን ያህል አጃና ጭድ ግን ማግኘት ትችያለሽ። በጭራዬ ላይስ ሪቫን ማሰር እችላለሁ? ስትል ጥያቄዋን ቀጠለች ሞሊ። ጓዲት አለ ስኖቦል፣ እኒያ አቅልሽን የተቆጣጠሩት ሪቫኖች የባርነት ምልክት ናቸው። ነጻነት ከሪቫን የበለጠ መሆኑን መረዳት አትችይምን? ሞሊ በስኖቦል ንግግር መስማማቷን ብትገልጽም ቅሉ አምናበት ግን አልነበረም። ከሁሉም በላይ አሳሞቹ ያስቸገራቸው የአቶ ጆንስ ታማኝ የቤት እንስሳ ጥቁሩ አሞራ ሙሴ የሚያሰራጨውን ውሸት ማስተባበል ነበር። ሙሴ የአቶ ጆንስ ሰላይና ነጭ ወሬ የሚያሰራጭ ከመሆኑም ሌላ የተዋጣለትም ምላሰኛ ነበር። እንደ ሙሴ ትረካ እንስሳት ሁሉ ከሞቱ በኋላ በተድላና በደስታ የሚኖሩበት የሸንኮራ አገዳ ተራራ የሚባል ሀገር መኖሩን አውቃለሁ ይላል። ቦታውም የሚገኘው ከደመናዎቹ ትንሽ ከፍ ብሎ ሰማይ ላይ ነው ሲል ይናገራል። በሸንኮራ አገዳ ተራራ ላይ ሁሉም ከሳምንት እስከ ሳምንት እሁድ ሲሆን ዓመቱን ሙሉ አደይ አበባ ይበቅልበታል።
በየቁጥቋጦ ላይም ስኳርና የተልባ ኬክ ይበቅላል ይላቸዋል። እንስሳቱ ከወሬ በቀር ሥራ የማይወደውን ሙሴን ይጠሉታል። አንዳንዶቹ ግን በሸንኮራ አገዳ ተራራ ወሬ ያምኑ ስለነበር አሳሞቹ እንዲህ ያለ ስፍራ አለመኖሩን ለማሳመን አበክረው ይከራከሯቸዋል። የአሳሞቹ ታማኝ ደቀ መዛሙርት ሁለት ጎማ ጋሪ ጎታቾቹ ፈረሶች ቦክሰርና ክሎቨር ነበሩ። እኒህ ሁለቱ የሚጠቅማቸውን ነገር በራሳቸው ሕሊና የማሰብ ችግር አለባቸው። ይሁንና አሳሞቹን እንደ አስተማሪዎቻቸው አድርገው ከተቀበሉ በኋላ ግን የተነገራቸውን ሁሉ ማመን ብቻ ሳይሆን ያመኑበትንም ለሌሎች እንስሳት በቀላሉ አሳማኝ አገላለጾች ያስተላልፋሉ። በመጋዘኑ ውስጥ በምስጢር በሚካሄዱት ስብሰባዎች ሁሉ ያለማሰላሰል ከመሳተፋቸውም ሌላ የእንግሊዝ አራዊት በሚለው መዝሙር ሁሌም ለሚያበቃው ስብሰባ መሪ መዘምራንም ነበሩ። እነሆ የተተነበየው አመፅ ማንም ከገመተውና ከጠበቀው ውጪ አስቸጋሪ ባልሆነ መንገድ በቀላሉ ተሳካ። በቀዳማይ ዓመታት አቶ ጆንስ ቆፍጣና አስተዳዳሪና ታታሪ ገበሬ ቢሆንም ቅሉ ከቅርብ ዓመታት ወዲህ የክፉ ቀን ሰለባ ሆኗል። በፍርድ ቤት ሙግት በርካታ ገንዘብ ከከሰረ ወዲህ ጤናውን እስኪያቃውሰው ድረስ መጠጣት ጀምሯል። አንዳንድ ጊዜ ቀኑን ሙሉ ከቤት ሳይወጣ ተቀምጦ ጋዜጣ እያነበበና እየጠጣ አልፎ አልፎም ቁርስራሽ ዳቦ በቢራ አረስርሶ ለሙሴ እየሰጠ ጊዜውን ያሳልፋል። የጆንስ ረዳት የሆኑት ሰዎች ታማኝነት የጎደላቸውና ሰነፎችም ነበሩ። እርሻው በአረም ተውጧል። የቤቶቹ ጣራ እድሳት ያስፈልጋቸዋል። ቁጥቋጦዎች ተረስተዋል። እንስሳቱ በቂ ምግብ አያገኙም። ሰኔ ገባ። አዝመራውም ለመታጨድ ደረሰ። በዕለተ ቅዳሜ በበጋው እኩሌታ ዋዜማ አቶ ጆንስ ወደ ዊሊንግደን ሄዶ ቀይ አንበሳ ቡና ቤት ሲጠጣ ጥንብዝ ብሎ ከመስከሩ የተነሳ እስከ እሁድ እኩለ ቀን ድረስ አልተመለሰም ነበር። የጆንስ ሰዎች ጠዋት ላይ ላሞቹን ካለቡ በኋላ ጥንቸል አደና ሄደዋል። እንስሳቱን ለመመገብ እንኳን አልተጨነቁም። አቶ ጆንስ ከዊሊንግደን እንደተመለሰም ሳሎን ውስጥ ሶፋ ላይ ፊቱን የዓለም ዜና በሚል ጋዜጣ ሸፍኖ ቋ ብሎ ተኛ። ቀኑ ለምሽት ቦታውን በተካ ጊዜም ቢሆን እንስሳቱን የመገባቸው አልነበረም። በመጨረሻም ረሃቡን መቋቋም አቃታቸው። አንዲት ላም የእህል ማከማቻውን ክፍል በር በቀንዷ ሰበረችው። እናም ሁሉም እንስሳት ገብተው የቻሉትን ያህል መመገብ ጀመሩ። ይሄኔ ነበር ጆንስ ከእንቅልፉ የነቃው። ወዲያው ከአራቱ ረዳቶቹ ጋር ሆኖ ወደ ክፍሉ በመግባት እንስሳቱን በሁሉም አቅጣጫ በያዟቸው አለንጋዎች ይገርፏቸው ገቡ። ይህ ለተራቡት እንስሳት ከትዕግስታቸው በላይ ነበር። ከቶውንም አንዳች ቅድመ ዝግጅት ባልተደረገበት ሁኔታ ሁሉም እንስሳ በአንድነት በተራበ አንጀታቸው በሚገርፏቸው ላይ ተነሱ። ጆንስንና ግብረአበሮቹን በእርግጫና በግንባራቸው እየመቱ ያራውጧቸው ጀመር። ሁኔታው ፍጹም ከነ ጆንስ ቁጥጥር ውጭ ሆነ። በሕይወታቸው በሙሉ እንስሳት እንዲህ ሲሆኑ አይተው አያውቁም። እንደፈለጉት የሚያንገላቷቸውና የሚያስሯቸው እንስሳት ድንገት በኅብረት ተነስተው በእንዲህ ያለ መንገድ ማመጻቸው ነፍስና ስጋቸውን አሸበረው። ለጥቂት ጊዜ ራሳቸውን ከጥቃቱ ለመከላከል ሞክረው ሲያቅታቸው እግር አውጪኝ ብለው ተፈተለኩ። ቁልቁለቱን እየተንደረደሩ ወደ ዋናው መንገድ በሙሉ ትንፋሻቸው ሲፈረጥጡ እንስሳቱ በድል አድራጊነት እየተከታተሉ ያባሯቸው ጀመር። ወይዘሮ ጆንስ በመኝታ ቤት መስኮት በኩል የሆነውን ሁሉ ተመለከተች። እየተጣደፈች ጥቂት ጥሪቶችን በቦርሳ ውስጥ ከታታ በጓሮ በር ሾልካ ወጣች። ሙሴም ከተጋደመበት አፈፍ ብሎ ተነስቶ ክንፎቹን እያማታና በከፍተኛ ድምፅ እያንቋረረ ተከተላት። ይህ ሲሆን እንስሳቱ ጆንሰንንና ሰዎቹን ከግቢው አባረው ካስወጧቸው በኋላ ትልቁን የውጭውን አጥር በር ጠርቅመው ተመለሱ። እነሆ እንስሳቱ የሆነውን ሁሉ የማገናዘቢያ ፋታ ከማግኘታቸው በፊት አቶ ጆንስ ተባሮ አመፁ በድል አድራጊነት ሲጠናቀቅ እነሱም የማኖር እርሻ ጣቢያ ባለቤቶች ሆኑ። እንስሳቱ ከዚህ በኋላ ለመጀመሪያዎቹ ጥቂት ደቂቃዎች የሆነውን ሁሉ ማመን አቅቷቸው ነበር። በመጀመሪያ የእርሻውን ጣቢያ ግቢ ዙሪያውን እየጋለቡ በውስጡ የተደበቀ የሰው ዘር አለመኖሩን የማረጋገጥ ፍላጎት አድሮባቸው ነበር። ወዲያው ግን የጆንሰን ጨቋኝ የአስተዳደር ዘመን የሚያስታውሷቸውን ምልክቶች ሁሉ ለማጥፋት ወደ ዋናው ቤት አመሩ።
ከከብቶቹ ማደሪያዎች መጨረሻ የሚገኘውን የጭነት ክፍል ሰብረው በመግባት መለጎሚያና መሸበቢያ የሆኑትን የተለያዩ ብረታ ብረቶችን፣ የአፍንጫ ቀለበቶችን፣ የውሻ ሰንሰለቶችን፣ አቶ ጆንስ አሳሞችንና በጎችን የሚያኮላሽበትን ቢላዎች በሙሉ አውጥተው ጉድጓድ ውስጥ ጨመሯቸው። ልጓሞች፣ ማነቆዎች፣ የፈረስ ዓይን መከለያዎችና ክብረ ነክ የሆነውን በአፍንጫ ላይ የሚጠለቀውን ሁሉ ሰብስበው ሜዳ ላይ እየነደደ ከሚገኘው ቆሻሻ ጋር አብረው አቃጠሉት። የአለንጋዎቹ ሁሉ ዕጣ ፋንታም እሳት ሆነ። እንስሳቱ አለንጋዎቹ በእሳቱ ላንቃ ተለብልበው ሲንቀለቀሉ በደስታ ጦዙ። በገበያ ቀናት በፈረሶቹ አንገትና ጭራዎች ላይ ለጌጥ የሚታሰሩትን ሪቫኖች በሙሉ ስኖቦል ሰብስቦ እሳት ውስጥ ዶላቸው። ሪቫኖች፣ አለ ስኖቦል፣ የሰው ልጅ ምልክቶች በመሆናቸው እንደ ልብስ ይቆጠራሉ። እንስሳ ሁሉ እርቃናቸውን ሊሆኑ ይገባል። ቦክሰር ይህንን ሲሰማ በበጋ ወራት ጆሮዎቹን ከዝንቦች ለመከላከል የሚያደርገውን የሰሌን ባርኔጣ አምጥቶ ወደ እሳት ወረወረው። በአጭር ጊዜ ውስጥም እንስሳቱ የጆንሰን ዘመን የሚያስታውሷቸውን ማንኛውንም ነገር ሁሉ አወደሙት። ይህ እንደተጠናቀቀም ናፖሊዮን ሁሉንም ወደ እህል ማከማቻው ክፍል ወስዶ ለእያንዳንዳቸው ሁለት እጅ የበቆሎ ራሽን፣ ለውሾች ደግሞ ሁለት ሁለት ብስኩት አደላቸው። ከዚህ በኋላ የእንግሊዝ አራዊት የሚለውን መዝሙር ሰባት ጊዜ በማከታተል ከዳር እዳር ዘምረው ሲያበቁ በሕይወታቸው ተኝተው የማያውቁትን እንቅልፍ ይዟቸው ጥርግ አለ። በማግስቱ ከእንቅልፋቸው ማልደው እንደነቁ ባለፈው ምሽት ስለተቀዳጁት ታላቅ ድል አስታውሰው ሁሉም ወደ ግጦሹ መስክ በፍጥነት ሄደ። የእርሻ ጣቢያውን ዙሪያ ገባ ከሚያሳየው ጉብታ ላይ ወጥተውም በንጋት ፀሐይ አካባቢያቸውን ቃኙ። አዎ፣ በዓይናቸው የሚያዩት ነገር ሁሉ የእነርሱ ነበር። በደስታ ከመስከራቸውም የተነሳ አየር ላይ እየተገለባበጡ ክብ እየሰሩ ይጨፍሩ ጀመር። ጤዛው ላይ ተንከባለሉ። ጣፋጩን የበጋ ሳር ዠረገዱ። የጥቁሩን አፈር ኮረት ከስክሰው ማራኪ ጠረኑን አሸተቱ። ቀጥለውም የእርሻ ጣቢያውን እየተዘዋወሩ ጎበኙ። የሚታረሰውን መሬት፣ ማሳውን፣ የትንሹን የፍራፍሬ ተክል ስፍራ፣ መዋኛውን፣ መለስተኛውን ጫካ እየተመለከቱ ቃላት እስኪያጥራቸው ድረስ አደነቁ። ይህንን ሁሉ ከዚህ በፊት አይተውት የማያውቁ ይመስል ነበር። ይህ ሁሉ አሁን የእነርሱ ንብረት መሆኑን ማመን ከበዳቸው። እነሆ ሁሉም ወደ አቶ ጆንስ መኖሪያ ቤት አመሩ። እንደ ደረሱም ከበሩ ፊት ለፊት በጸጥታ ቆሙ። እርግጥ ነው ይህም የእነርሱ ነበር። ግና ወደ ውስጥ ለመዝለቅ ፈሩ። ከጥቂት ማመንታት በኋላ ስኖቦል እና ናፖሊዮን በሩን በትከሻቸው መንግለው እንስሳቱ በአንድ መስመር ሰልፍ ይዘው ወደ ውስጥ በጥንቃቄ እየተራመዱ ገቡ። ከክፍል ወደ ክፍል በዝግታ እየተዘዋወሩና እያንሾካሾኩ በየክፍሎቹ የሚገኙትን የማይታመኑ የቅንጦት ቁሳቁሶችን፣ አልጋዎቹ ላይ የሚገኙትን ምቾት ሰጪዎቹን ፍራሾች፣ ምቾታማውን ሶፋ፣ አረግራጊውን ምንጣፍ፣ በእንግዳ መቀበያው ክፍል ግድግዳ ላይ የተንጠለጠለውን የንግሥት ቪክቶሪያን ምስል በአድናቆት ተመለከቱ። ከክፍሎቹ ወጥተው ደረጃዎቹን መውረድ እንደጀመሩም ከመካከላቸው ሞሊ አለመኖሯ ታወቀ። ተመልሰው ባደረጉት ፍለጋ ከመኝታ ቤቶቹ መካከል ምርጥ በሆነው ክፍል ውስጥ አገኟት። ከወይዘሮ ጆንስ የልብስ መሳቢያ ውስጥ አረንጓዴ ሪቫን ወስዳ ትከሻዋ ላይ እያስተካከለች በአስቂኝ ሁኔታ ራሷን በመስታወት ትመለከት ነበር። ስለዚህ አድራጎቷ ግሳጼ ሰጥተዋት ተመልሰው ወጡ። በማብሰያ ክፍል ውስጥ ተንጠልጥሎ የነበረው ጥቂት የአሳማ ስጋ ውጪ እንዲቀበር ከመወሰዱና የቢራ ማጠራቀሚያው በርሜል በቦክሰር ከመረገጡ በስተቀር በቤት ውስጥ ባሉት ንብረቶች ላይ አንዳችም ጥፋት አልደረሰም። እንደውም እዛው ሕንፃው ውስጥ እያሉ በአንድ ድምፅ ያጸደቁትን ውሳኔ አስተላለፉ። ይህም የእርሻ ጣቢያው ሕንፃ የጆንስ መኖሪያ የነበረው በሙዚየምነት ያገልግል የሚል ነበር። የትኛውም እንስሳ በዚህ ሕንፃ ውስጥ መኖር የለበትም ሲሉም ውሳኔያቸውን በሕግነት አጸደቁ። እንስሳቱ ቁርስ ከበሉ በኋላ ስኖቦልና ናፖሊዮን ስብሰባ ጠሯቸው። ጓዶች፣ አለ ስኖቦል፣ ከጠዋቱ 6 ሰዓት ተኩል ሆኗል። ከፊት ለፊታችን ረጅም ቀን ይጠብቀናል። ዛሬ ሰብል አጨዳ እንጀምራለን። ነገር ግን ከዛ በፊት ሌላ የምናስተናግደው ጉዳይ አለን አላቸው። እናም አሳሞቹ ባለፉት 3 ወራት ውስጥ የአቶ ጆንስ ልጆች ድሮ ይማሩበት የነበረውን የፊደል መጽሐፍ ከተጣለበት የቆሻሻ ማጠራቀሚያ ውስጥ አውጥተው ራሳቸውን በራሳቸው ማንበብና መጻፍ እንዳስተማሩ ይፋ አደረጉላቸው። ጥቁርና ነጭ ቀለም ከብሩሽ ጋር እንዲመጣለት ናፖሊዮን ካዘዘ በኋላ በእርሱ ፊት አውራሪነት አውራ መንገዱ አጠገብ ወደሚገኘው ባለ አምስት ኮከብ የእርሻው ግቢ አጥር በር አመሩ። እንደደረሱም ስኖቦል እሱ ነበርና በጽሑፍ በቂ ችሎታ የነበረው በፊት እግሩ ሁለት ጣቶቹ መካከል ብሩሽ ይዞ በመዝጊያው አናት ላይ ያለውን Manor Farm የሚለውን ጽሑፍ በማጥፋት የእንስሳት እርሻ Animal Farm በሚል ተካው። እነሆ ከዛን ጊዜ ጀምሮ የእርሻ ጣቢያው መጠሪያ የእንስሳት እርሻ ሆነ። ከዚህ በኋላ እንስሳቱ ወደ እርሻው ቤቶች ተመለሱ። እንደደረሱም ስኖቦልና ናፖሊዮን መሰላል አስመጥተው ከትልቁ መጋዘን ግድግዳ ላይ አስቆሙት። አሳሞቹ ባለፉት 3 ወራት ውስጥ ባደረጉት ጥናት መሠረት የእንስሳዊነት መርሆችን በመጭመቅ በሰባት ትእዛዛት እንዲጠቃለል ማድረጋቸውን አበሰሯቸው። ሰባቱ ትእዛዛትም እነሆ በግድግዳው ላይ ይሰፍራሉ። በእንስሳ እርሻ ከእንግዲህ የሚኖሩ እንስሳት የማይጣስና የማይቀለበስ የሕይወታቸው መመሪያዎች እኒህ ሰባቱ ትእዛዛት መሆናቸው ተደነገገ። በከባድ ችግር መቼም ቢሆን አሳማ መሰላል ላይ ሚዛኑን ጠብቆ ለመቆም ይከብደዋልና ስኖቦል ወጥቶ መጻፍ ጀመረ። ስኩለር ከስኖቦል ትንሽ ዝቅ ብሎ በመቆም ቀለምና ብሩሽ አቀብለዋል። ትእዛዛቱም ከ30 ያርድ ርቀት መነበብ እንዲችሉ ሆነው በነጭ ቀለም በትልቁ ተጻፉ። እነርሱም የሚከተሉት ነበሩ። ሰባቱ ትእዛዛት። 1. በሁሉም እግር የሚሄድ ሁሉ ጠላት ነው። 2. በአራት እግር የሚሄድ ወይም ክንፍ ያለው ሁሉ ወዳጅ ነው። 3. ማንኛውም እንስሳ ልብስ መልበስ የለበትም። 4. ማንኛውም እንስሳ አልጋ ላይ መተኛት የለበትም። 5. ማንኛውም እንስሳ አልኮል መጠጣት የለበትም። 6. ማንኛውም እንስሳ ሌላ እንስሳ መግደል የለበትም። 7. ሁሉም እንስሳ እኩል ናቸው። በአጠቃላይ ጽሑፉ ጥራት የነበረው ሲሆን ከጥቂት ሆሄያት ግድፈት በስተቀር ምንም ስህተት አልነበረውም። ስኖቦል ድምፁን ከፍ አድርጎ ትእዛዛቱን ለእንስሳቱ አነበበላቸው። ሁሉም ጭንቅላቶቻቸውን ከፍ ዝቅ በማድረግ መስማማታቸውን ገለጹ። ከመካከላቸው ብልህ የሆኑት ትእዛዛቱን በቃላቸው መያዝ ጀምረው ነበር። ጓዶች ሲል ጮኸ ስኖቦል ብሩሽና ቀለሙን ወርውሮ፣ አሁን ወደ እርሻ። ማንነታችንን ለማሳየት ጆንስና ሰዎቹ አዝመራውን ለመሰብሰብ ከሚወስድባቸው ጊዜ ባነሰ ማጠናቀቅ ይኖርብናል። በዚህ ሁሉ መካከል ለተወሰነ ጊዜ ተደብተው የቆዩት ሦስቱ ላሞች የጭንቀት እምቧ ድምፅ አሰሙ። ለ24 ሰዓታት ባለመታለባቸው ጡቶቻቸው አለቅጥ አግተው ሊፈነዱ ደርሰዋል። አሳሞቹ ጥቂት ካሰላሰሉ በኋላ ባልዲዎች አስመጥተው ያለምንም ስህተት ላሞቹን አለቧቸው። ጣቶቻቸው በዚያ ሙያ ልምድ ያላቸው እስከሚመስል አምስት ባልዲዎች ሙሉ ቅባቱ የተንጣለለ ትኩስ ወተት ታለቡ። እንስሳቱም ወተቱን እያዩ ጎመዡ። ይህ ወተት ምን ይደረጋል ሲል አንዱ እንስሳ ጠየቀ። አንዳንድ ጊዜ ጆንስ የተወሰነውን ከፍርፋሪ ጋር ለውሶ ይሰጠን ነበር አለ ከዶሮዎቹ አንዱ። ጓዶች፣ ስለ ወተቱ ሐሳብ አይግባችሁ ሲል ጮኸ ናፖሊዮን ከባልዲዎቹ ፊት ለፊት በመቆም። የሚያስፈልገውን እናደርጋለን። ዋናው ነገር አዝመራው ነው። ጓድ ስኖቦል ወደዛው ይመራችኋል። እኔም ዘገየት ብዬ እከተላችኋለሁ። ወደፊት ጓዶች፣ አዝመራው ይጠብቃችኋል። እናም እንስሳቱ ወደ እርሻው አመሩ። ደንገዝገዝ ብሎ ከሥራ ሲመለሱ ግን ቀን ላይ የታለበው ወተት ደብዛው መጥፋቱን አስተዋሉ።